በነገራችን ላይ ማለት ነው እኔ ሰላም ሰላም፣ በቅድሚያ ሰላማችሁ ይብዛልኝ የኔ ውድ ቤተሰቦች። እኔ የሆነ ሀሳብ ማስተላለፍ ፈልጌ ነው እውነት ለመናገር ያክል ማለት ነው። የአብርሽ ችግር ችግሬ ነው ብዬ ነው ይሄንን ሀሳብ share የማደርገው። እንዴ ምን ሆናችሁ ነው አንዳንዶቻችሁ እንትን የምታሽቃብጡት ውዶች? የኔ commentator ኦችን ምናምን አይደለም ይሄን ነገር እናንተን አይደለም፣ ሌላ ቦታ ያዩትን ነገር አይቻለሁኝ። አብርሽ የአብርሽን ደስታ የማትፈልጉ ሰዎች በጣም አላችሁ። አሽቃባጭ ጥግ ያዙ፣ መብቱ ነው የፈለገውን ነገር ማድረግ። በእርግጥ ግን አብርሽ እኔ እንደ ወንድምነት ነገር የሆነ ነገር ልናገር ብል ለሱ ምንድን ነው ሩታ ከልቧ ታፈቅርሃለች፣ ትወዳለች፣ አንተም እንደዛው። ይሄ የልህ የልህ ስራ ደግሞ የበለጠ ህይወትን እስከ መጨረሻው እንደሚያበላሸው ያደርግብሃል። ግን ሩታን መቀጣጫ ይሁናት ይሄ ነገር ብለህ ከሆነ አሪፍ ነው፣ ጥሩ መቀጣጫ ነው። ግን serious ከሆነ እውነት ይደብራል። ምክንያቱም ፍቅር የራሷን ህይወት ጀምራ ደስተኛ የሆነ ህይወትን ይዛ እየኖረች ነው አይደል አሁን ላይ። ነገር ግን ያስ ወንድማችን አይደለ እንዴ? የሱስ እሱስ አያሳዝነንም እንዴ? ሊያሳዝነን ይገባል። እና እዚ ጋር ደግሞ ብናስብበት መልካም ነው። ሌላው ነገር ደግሞ አብርሽ አሁን ላይ ደግሞ አብርሽን እንደ ጥፋተኛ ያደረጋችሁ ሰዎች አላችሁ። ጥፋቱ የአብርሽ ብቻ አይደለም፣ የሩታም የአብርሽም ነው። አብርሽ ግን እንደ ጥፋተኛነት ተሰምቶት ሩታን በሰዓቱ ይቅርታ ጠይቋት ነበረ። ሩታን ደግሞ ወደ ቤት ተመለሺ ብለን ብዙ ነገር ብዙ ደክመናል አይደለ? እሷ ናት ጊዜው እንደሚረፍድ ያደረገችው። እና ሌላው ነገር ደግሞ ያልተገባ ነገር ተደረገ አብርሽ ላይ። ከዛም አልፎ ሜሪ ግዴለሿ በጥፊ መታችሁ። እሱም የእሱን ክብር ዝቅ እንደሚያደርግ ተደርጓል። ያቺ ደግሞ faint በለው ምናምን ነገር አለች። የማስመሰል ውሸቷን ነው። እሷ ደግሞ አሁን ላይ አብርሽን እና ሩታን ለማለያየት የሩታ ውሸታም ዘመድ ሆና ሳለ ደግሞ ሌላ ተጨማሪ ድራማ ሰራች። በማላይ በአብርሽና በሩታ ላይ ምን ደበደቡኝ፣ አብርሽ አስደበደበኝ አለች። የአብርሽን ስም እስከ ጥግ ለማበላሸት ማለት ነው። እና እዚ ጋር ብዙ ያልተረዳናቸው ነገሮች አሉ። አብርሽና ሩታ በዝን ያክል የዝን ያክል ርቀት አይሄዱም ነበረ። ሌላኛው ደግሞ የሩታ በደንብ ነገሩ እንደሚበላሽ ያደረገችው ለሜሪ እድል መስጠቷ ማለት ነው። እንድታወራ ሁሉን ነገር እኔ ነኝ ለእሷ ተናጋሪ፣ ልክ ሩታ አፍ እንደሌላት እሷ ተናጋሪ ሆነች ምናምን ነገር። ግን ሩታስ አታሳዝነንም? እህታችን ናት። እና እዚ ጋር ፍትህም ለሩታ መጠየቅ አለብን፣ ፍትህ መጠየቅ አለብን። ነገር ግን ሩታ ላይ prank ከሆነ አብርሽ እየሰራ ያለው ይሁን ችግር የለውም፣ መቀጣጫ ይሆናታል። ይሄ ነገር እንደማይደገም ነገ ለሷ ለራሷ ህይወት ራሷ ቅድሚያ እንደምትሰጥና የራሷን ህይወት ራሷን መምራት እንደምትችል ለማድረግ ከሆነ አሪፍ ሀሳብ ነው። አብርሽ ይህንን እደግፈዋለሁኝ እንደ ሀሳብ ማለት ነው። ግን አብርሽ አጠቃላይ ወደ ፍቅር ተመልሶ ከሆነ ፍቅር እውነት አሁን ላይ የእሱ የአብርሽ ፍቅር አገር ሽሎባት ነው የተመለሰችው ወይስ የአብርሽን አሁን ያለበትን ህይወት ለመጥበጥበጥ አስባስ ቢሆን የሚለውን አስባችሁታል? ቆም ብላችሁ አላስባችሁትም። ዝም ብላችሁ ነው እየተነዳችሁ ያላችሁት። አብርሽም የዋህ ነው። እዚ ጋ ቢጎዳስ የሚለውን አስባችሁታል? አብርሽ አሁን ላይ ቢጎዳስ? ከዚህ በፊት እሷ ናት ፍቅርና ጥለው የሄደችው ተብሏል። እኔ አልዋሻችሁም፣ የፍቅርንና የአብርሽን የቀድሞ ህይወታቸውን አላቅም። ስለማላቀው ነገር አላወራም። ነገር ግን እሷን አጥለው የሄደች የሚባለውን ነገር አውቃለሁኝ። ግን እሷ ጥለው ከሄደች ዛሬ ላይ ለምን መመለስ ፈለገች? እሱ አብርሽ ከሩታ ጋር gap ሲፈጥር ለምን ፈለገች? ይሄን በጣም ለእኔ ጥያቄ ሆኖብኛል። ለሩታና ለአብርሽ እስከ መጨረሻው እንደምለያዩ ለማድረግስ ቢሆን የተመለሰችው ወደ እነሱ ህይወት የሚለው ሳስባችሁታል? አላስባችሁትም? ፍቅር አንቺ እውነት የእሱ ፍቅር ታድሶብሽ ኖሮብሽ ነው ወደ እሱ የተመለስሽው ወይንስ ህይወቱን ለማበላሸት ነው? ሴት ልጅ ሆነሽ በሴት ልጅ ላይ ይሄንን ባታደርጊ መልካም ነው ብቻ ማለት ነው። በጣም ግራ ያጋባል። እኔ አብርሽ ከሩታ እንደሚለያይ አልፈልግም። ለምን ሩታም ቢሆን ለፍቅር ዋጋ የከፈለች ሴት ናት። ብዙ ነገር ሆናለች፣ ብዙ ነገር ተብላለች እና በቀላሉ የእነሱ ፍቅር እዚጋ እንዲያቆም አልፈልግም። እንደሚታረቁ ነው የምፈልገው። አዎ እና ሩታ ዛሬ ላይ አላቅም ነገሩ የረፈደ ይመስለኛል። ምክንያቱም አብርሽ ከፍቅር ጋር መጣ ማለት አስቡት እንግዲህ ከዚህ በኋላ ሩታ ለአብርሽ ያላት እምነት ይቀንሳል። ብዙ ነገር አለ። ብቻ እነ ሜሪንና እነ ዳኒን የበለጠ እንድታምን ያደርጋታል። እናንተ ልክ ናችሁ፣ ለእኔ አስባችሁ ነው ልትል ትችላለች። ብዙ ነገሮች ይፈጠራሉ። ብቻ ያሳዝናል ህይወት እንደዚህ መሆኑ በጣም እውነቴን ነው። እኔ አሁን ላይ በጣም ግራ እየተጋባሁ ነው። አይ ብቻ ለማንኛውም like share አድርጉ።